በዕለተ ቅዳሜ በእግር ኳስ ዓለም አንድ ታላቅ ትዕይንት ተዘጋጅቷል። በድል ጥጋብ እየታመሰ በሚገኘው ሰማያዊ መንደር በኢትሃድ ስቴዲየም የእግር ኳስ ባለውለታው ፔፕን ከዘመኑ የላቀ የታክቲክ አብዮተኛ ዴኒሻዊ ቶማስ ፍራንክ ጋር ትከሻ ለትከሻ የሚያለካካ የእግር ኳስ ድግስ። ነጮቹ ቤት ውዴታን ያገኘው አርጀንቲናዊው አለቃ ማውሪዚዮ ፖቸቲኖ በስፐርስ ቤት በነበረበት ወቅት የሁለቱ ክለቦች ግንኙነት ለዓለም የተመቸ ትኩረት ሳቢ ርዕስም ነበር። ጎሎች የሚቆጠሩበት፣ ለአይን የማይጎረብጥ እንዲሁም ድራማዎች የበዙበት ጨዋታዎችን የተመለከትነው በዚያው ወቅት ነበር። ታዲያ ከዚህ የሊዮ ሜሲዋ ሀገር ተወዳጅ ሰው መኮብለል በኋላ የሁለቱ የ top six ባላጋራዎች ፉክክር መልኩ ደብዝዞ ነበር። አሁን ግን ያንን የፉክክር መንፈስ የሚመልስ ቆፍጣና ሰው ሰሜን ለንደን የደረሰ ይመስላል። ትንሹን ብሬንትፎርድን ከሻምፒዮንሺፕ አንስቶ በሊጉ እስከ ማድመቅ የደረሰም፣ በትንሹ በጀት የተረጋጋ ቡድን የሰራም፣ ሀሳቡ ጥልቅ ስለመሆኑ በመረጃ ያሳየ ሰው መሆኑን እሙን ሁሉም ይረዳዋል። ተጫዋቾቹ ላይ የዘራው ዘር እነሱ ተሽጠው ለትንሹ ብሬንትፎርድ ገቢ እንዲያመጡ አድርጓል። ብራያን ምቡሞን መሰል ባለተሰጥኦዎቹን ያላንዳች ልፋት ኦልድትራፎርድ አልደረሱም። የቶማስ ፍራንክ ሚና ያስፈልጋቸውም ነበር። የሊጉን ባህሪ ተረድቶ ከታች መጥተው ወዲያው እንደሚወርዱ ክለቦች የሜዳ ላይ ጀብደኝነትን ከመምረጥ ይልቅ ከኳስ ውጪ በሳል መሆንን መረጠም። እቅዱ ተሳክቶም አስተማማኝ ቡድንን ለዓለም አሳየም። በሻምፒዮንሺፑ በነበረበት ወቅት ግን ኳስ መቆጣጠርን የሚወድ ቡድንን እንዳስመለከተን አይዘነጋም። ታዲያ ይህ በሳል መሪ ነው ከፔፕ ጋርዲዮላ ጋር ፊት ለፊት እየቆመው። የእነዚያ የአረብ ባለሀብቶች ውጥን ሰምሮ ፕሮጀክቱ ዋንጫ ብቻ ሳይሆን የዋንጫ ክምችትን አመጣም። ከዓመታት በኋላ ግን ስኬታማው የቡድን ዑደት የላቀ እድሳት ፈለገም። ይህን የተረዱት ሲቲዝንስም ስራቸውን በፍጥነት ጀመሩ። ከወርሃ ጥር ጀምሮ ተጫዋቾችን ለማስፈረምም ተሯሯጠም፣ ወደ ገበያውም ወጡም። በዚያ ወርም ኦማር ማርሙሹን ጨምሮ ወጣቶችን ሬይስንና ኮሳኖቭን የግላቸው ማድረግ ቻሉና ቀጠሉም። በዚህ የክረምት የዝውውር መስኮት ደግሞ የወቅቱን ምርጡን አማካኝ ቲያኒ ሬንደርስን ጨምሮ ሊጉን የለመደውን የግራ ተመላላሽ ራያን አይት ኖሬን እንዲሁም ራያን ቼርኪን ማስፈረም ቻለ። ይህ የቡድን ማሻሻያ ጅማሩ ፍሬ ያፈራ ይሆን? ጊዜ መልስ ይሰጠናል። በመጀመሪያው ሳምንት ጨዋታ ቀበሮቹን ወልቭስን በገዛ ሜዳቸው በአሳማኝ ብልጫ አሸንፈዋል። ትልቁ ፈተናቸውን ግን ቅዳሜ ምሳ ሰዓት ላይ ያደርጋሉ። ሁለቱ ክለቦች እስካሁን በሁሉም ውድድሮች በተገናኙባቸው 174 ጨዋታዎች ውሃ ሰማያዎቹ 69 ጊዜ ሲያሸንፉ ስፐርሶች በበኩላቸው በ68 ጨዋታዎች ድል ቀንቷቸዋል። 37 መርሃ ግብሮችን ደግሞ በአቻ ውጤት አጠናቀዋል። የእስካሁኑ ግንኙነታቸው የሁለቱን ክለቦች መመጣጠን በሚገባ ያሳያል። ሁለቱ ቡድኖች የ2025/26 የውድድር ዘመንን በድል ጀምረዋል። ማንቸስተር ሲቲ በመክፈቻው ጨዋታ ወልቭስን 4-0 በማሸነፍ ሊጉን በበላይነት መምራት ጀምሯል። ቶትንሃም በበኩሉ በርንሌይን 3-0 በሆነ ውጤት በመርታት የውድድር ዘመኑን በደማቅ ድል ከፍቶታል። ሁለቱ ቡድኖች በመጀመሪያ ጨዋታቸው ጎል ሳያስተናግዱም አሸንፈዋል። በሁለቱም ቡድኖች በኩል የጉዳት ዝርዝሮች አሉ። ሲቲ የኮቫቺችና የጊቫርዲዮልን ግልጋሎት አያገኝም። እንዲሁም ለረዥም ጊዜ ያጡትን ስፔናዊውን የመሃል ሜዳ ልሂቅ ሮድሪንም አሁንም ግልጋሎት መስጠት አይችልም። ቶተንሃም ቤት ቁልፍ ተጫዋቾች የሆኑት ጀምስ ማዲሰን እና ዲያን ኩሉሴቭስኪ እንዲሁም ዴስቲኒ ኦዶጊ በጉዳት ምክንያት በጨዋታው ላይ አይሰለፉም። ግን በሁለቱም በኩል ያለው የስብስብ ጥራት የተጎዱትን ተጫዋቾችን በመጠኑም ቢሆን የሚያስረሳ ይሆናል። የማንቸስተር ሲቲ ከኳስ ጋር በመቆየት ማጥቃትና የቶትናም የመልሶ ማጥቃት እንቅስቃሴ ጨዋታውን እንዲጠበቅ ያደርገዋል። ክለቦቹ በታሪክ ሂደት ውስጥ ያንን የሻምፒዮንስ ሊግ ምሽትን ጨምሮ በርካታ የማይረሱ ጨዋታዎችን አድርገዋል። ዛሬስ ምን ያሳዩን ይሆን? እጅግ ይጠበቃል።